السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና አንዳንድ ውድ ቤተሰቦች ብዙዋችሁ የምታውቁኝ ቪዲዮ ስሰራ እኔ ስሜታዊ ይሆናለሁ። የሆነ በቃ ሆድ ይብሰኛል። ለምን እንደሆነ አላውቅም። ሆድ የሚብሰኝም ወድጄ ፈቅጄው አይደለም። የሆነ የማይባል ነገር ያንን ስድብ ለዛ ሰው ስለማይገባው ነው እኔ የሚከፋኝ። እና ብዙዋችሁ ለ view ብላ ነው ለ subscribe ብላ ነው ትላላችሁ። لا፣ እኔ ለ view ለ subscribe ብዬ አይደለም። View subscribe ከሰው ቦታ አይደለም የሚመጣው፣ ርስቄ ካላህ ነው ማለት ነው። ከላይ ነው። አላህ ዛሬ subscribe አግኝ view አግኝ ካለኝ አገኛለሁ ማለት ነው። ነገር ግን አሁን እቺ ፍርዶስ የምትባሏ ልጅቷ ማለት ነው ብዙ ጊዜ እኔ ቤት ካያቻት ቢላዋ ታስቀምጣለች፣ ሞትን ትመኛለች። በጣም ብዙ ስድብ ነው የምትሳደበው። እሱንም ምንን ወንድን አግዛ ማለት ነው ሴትን ለመቅበር ብዙ ነገር ትላለች። እኔ መልስ አልሰጣትም። ነገር ግን ትላንትና ፍቅር ቤት በተለቀቀ ቪዲዮ comment ኡን እዩት። ቆሻሻ ነው ያለቻት። እና አንድ እዚህ ጋር ቆሻሻ ሲባል አንድ ሰው ለእናቱ እንዴት አድርጎ ነው ቆሻሻ የሚለው? ይሄንን ነገር አያሳምም? ልብ አይነካም? እኔ በጣም ነው ልብ የነካኝ። ለምን ብትሉ አንድ ሴት ሴት እስከሆነች ድረስ አገር ናት፣ ሴት ልጅ ናት፣ እናት ናት። እና የትኛችም እናት የማናችንም እናት ብትሆን እናንተ መንገድ ላይ እያያችሁ ለእናንተ ቆሻሻ እናቴ ቆሻሻ ብላችሁ ትሳደባላችሁ? አትሳደቡም። እና እንደዚህ እንደዚህ ነገሮች እኔ ልቤን ይሰብሩኛል ማለት ነው። አሁን ፍርዶስ በምን አንደበትሽ ነው ፍቅርን ቆሻሻ ልትያት የቻልሽው ማለት ነው? እውነት ይሄን ነገር ለራስሽ ነው እንጂ ለፍቅር አይደለም። ፍቅር አልተናገረችም፣ ሩታም አልተናገረችም። እኔ የሚገርመኝ ነገር ማለት ነው ፍቅርንም ሩታንም ምንድን ነው የምትፈልጊው ከነሱ ማለት ነው? ችግር አለብሽ፣ ችግር ካለብሽ ለፍቅርም እህቶች አሏት፣ ለሩታም እህቶች አሏት፣ ተናገሪ። ነገር ግን እናትሽን ቆሻሻ ብለሽ አትሳደቢ፣ ነውር ነው። የፈለግሽ ነገር ተሳደቢ ማለት ነው። ይሄ በጣም አስጠያፊ ነው። እሱንም ለወንድ ልጅ አግዘሽ ለወንድ ልጅ ወግነሽ ማለት ነው። ወንድ ልጅ ምንድን ነው? ወንድ ልጅ እኮ ተሰብሮ አይሰበርም እኮ፣ ሴት ልጅ ትሰበራለች። ወይስ እኔ የሚገባኝ ነገር ብዙዋችሁ አላችሁ፣ እያየው ነው። ብዙ ነገር ትሳደባላችሁ። ወንድ የማይሳደበው ስድብ እናንተ ትሳደባላችሁ። እኔ ማለት አልፈልግም እንጂ ለፍቅርም ለሩታም እንደዛ ነው የምትሏቸው ማለት ነው። ለምን ሴት ናችሁ እኮ እናንተ። ነገ መንገድ ላይ ምን እንደምትሆኑ ታውቃላችሁ? በትዳራችሁ ውስጥ ምን እንደሚገጥማችሁ ታውቃላችሁ? እነሱ እኮ በቃ ሆነው ህይወታቸው ነው እየመሩ ነው አይደል? ሰውን ለምነው በግድ አይደለም። ፍርዶስ አሁን ትላንትና ፍቅር ከደበረችሽ፣ ፍቅር ካስጠላችሽ፣ ካፍሽ ቆሻሻ የሚባል ነገር ከሚወጣ ፍቅር ቤት ምን ወሰደሽ? ሩታ ቤት ምን ወሰደሽ? እኔ ቤት ለምን ትመጪያለሽ? ከደበረሽ በቃ በቦታሽ ተቀመጪ። ሁሌ አንቺ የመዳም ገረድ ከምትሆኝ ማለት ነው። እውነቴ ነው ምልሽ፣ እየዞርሽ እናትሽን እንደዚህ ከምትሰድቢ YouTube ስሪ፣ ታድጊያለሽ፣ ነገ ትለወጫለሽ፣ ትሰሪበታለሽ። እኔ እንጃ አላቅም። አንድ ሴት ሁሉ ነገር ደብቃ አሁን ፍቅር ስስቅ ስትጫወት፣ ሩታም ስትስቅ፣ ፎቶ ስት post ስትመጣ ውስጣቸው ህመም የለም እንዳትሉ፣ ህመም አለ። ነገር ግን የሳቀ ሁሉም ደስተኛ አይደለም። ገባችሁ አይደል? እነሱ እራሳቸው ለማስመሰል ነው የሚስቁት ደስተኛ የሚሆኑት፣ ለማንም ብለው አይደለም። ነገር ግን ያንም እንኳን እንደዛው ነው ሲመጡ ሴት ልጅ ሆናችሁ ማበረታታት፣ አይዞሽ፣ በርቺ፣ ጠንክሪ እና አለንልሽ ከማለት ፋንታ እናንተ ሌላ ገና ህመም የሚሆን ቆሻሻ ስድብ ትሳደባላችሁ። ስድብ ለሰው ልጅ እኮ ምንም አያደርገውም። እናንተ ቆሻሻ አላችሁ፣ ግማታም አላችሁ፣ ከሌላ ሰው አረገዘች ምናምን ምናምን ካላችሁ ምንም የሆኑ ነገር የለም። ነገር ግን ያስጠላል። የሆነ ባህል የሚባል ነገር አለ። በእኛ አፍ ምን ይወጣል? ለነጌስ ምንድን ነው? እኔስ ለልጄ ምንድን ነው ማስቀምጠው ብላችሁ አስቡ ማለት ነው። ገባችሁ አይደል? እናንተ እንደዚህ ስላላችሁ no ምንም ነገር የሚፈጠር ነገር የለም። በተለይ ደግሞ more እኔ እንጃ ፍቅርን ማለት ነው ብዙ ቦታ እያየው ነው። እኔ እንጃ ከሩታም ብስዋል አሁን ነገሩ ማለት ነው። ስለ ፍቅር ነገር ሁላችሁም መሬት ላይ እንድትጥሏት እንድትቀብሯት በቃ እንድትመጣ ቪዲዮ እንደምትሰራ አትፈልጉም። ለምንድን ነው? እሷ እኮ በራሷ idea እኮ ነው የምትሰራው። ማንንም ደውላ አትጠይቅም እኮ። ሩታም ቢሆን ደውላ እህቶቼ እኔ idea አጥቻለሁ አግዙኝ ብላ እኮ አይደለም የምትሰራው። ገባችሁ አይደል? በራሳቸው ተቸግረው ተፈጥረው አንድ ቪዲዮ ለመስራት ስንት ሰዓት እንደሚወስድ እናንተ አታውቁም። ብታውቁት ኖሮ ወላሂ ነው ሙላችሁ እናትን አፋችሁን አውጥታችሁ ቆሻሻ አትሉም። እናንተ ባለጌዎች ማለት ነው። ፍርዶስ በተለይ አንቺ ባለጌ ነሽ። እውነት ምን አይነት ቤተሰብ ነው ያሳደገሽ ማለት ነው። በሄድሽበት ሁሉም ማለት ስድብ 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 ምን ያደርግልሻል? መልካሙኝ እውነት እች የዓለም ነገ ትኑርበት ዛሬ ትኑርበት አታቂ።
ለነገ ቤትሽ ምን ይዘሽ እንደምትሄጂ አታውቂም። እውነት ሚዲያ ጠፊ ናት፣ ስልክ ጠፊ ነው። ለቤትሽ ተማሪ ማለት ነው። ነገ ለልጅሽ ነው የምታስቀምጪው። በሄዳችሁበት ሩታ ፍቅር፣ ሩታ ፍቅር ምን ያርጉ? ምን ይፈጠር? በቃ በራሳቸው ነው የሚሰሩት፣ መብታቸው ነው። አልፈራችሁም። ነገም ዛሬም ቢሆን አዎ ፍቅርና ሩታ ጀግና ናቸው። ፍቅር ጠንካራ ልጅ ናት። ማንም አልሰበራትም፣ አሁንም አትሰበርም። ሲቀጥል እዚህ ጋር የአብርሽ ደጋፊዎች ሩታን ጀግና ጀግና ስትሏት ገደል ገባች፣ አብርሽ አይመለስም። አይመለስ ጥርግ ይበል። ምን ሲቀርባት ነው? ምን ሲያደርግላት ነው? እንደውም አስጦቅራት አስበላት እንጂ ለሩታ ምን ጠቀማት? እሱ ምልም ቢል ሌላ ወንድ ይመጣል። ምንድን ነው ከሱ የተሻለ ይመጣል ማለት ነው። እውነት ሰውን ነገረኛ አታርጉ። በመጀመሪያ ደረጃ እናታችሁን አክብሩ፣ እህታችሁን አክብሩ፣ ወንድማችሁን አክብሩ፣ ቤተሰብን አክብሩ ማለት ነው። እኛ ከፍቅርም ከሩታም ከአብርሽም ምንም አንፈልግም ማለት ነው። Share እንኳን አያደርጉልንም። ነገር ግን ለሰው ልጅ መልካምነት ለራሱ ነው፣ ለማንም አይደለም ማለት ነው። ምንድን ነው የሚያስተምረው ነው የእኛ ጥያቄ። ምንድን ነው የሚያስተላልፈው? አዎ እናንተማ ብዙ ነገር ትላላችሁ እኮ። ወንድ ልጅ ጀግና ሲባል አንተ የበላይ ነህ፣ ከአንተ በላይ ማን አለ ሲባል ምንም አይመስላችሁም። ግን ሴት ልጅ ጀግና ናት፣ ጠንካራ ናት፣ በርትታ ትስራ፣ አይዞሽ ብላ ራሷን ህመሟን ዋጥ አድርጋ ማለት ነው መታ ስትሰራ ለሚወዷቸው አድናቂዎች አሉ፣ ለሚፈልጓቸው አድናቂዎች ሲመጡ እናንተም ትሳደባላችሁ፣ እናንተም ትሰብሯታላችሁ ማለት ነው። ለምን መሰበር የለባቸውም? ሴት ልጆች ናቸው። ፍርዶስ ተከበሪ። እውነቴ ነው ምልሽ፣ ክብር ለራስሽ ነው፣ ለማንም አይደለም። ወንድ ልጅ እኮ ምንም አይሆንም። ሴት ነሽ፣ ለሴትነትሽ አስቢ ማለት ነው። አንቺ እንደ መዳም እነሱ እኮ ማለት ምን ብዬ እንደምነግርሽ አላውቅም። የራሳቸውን life እያሳለፉ ደስተኛም ባይሆኑም ቢሆንም በሀገራቸው ነው። አንቺ በሰው ሀገር ነው ያለሽው ማለት ነው። ይህን ሁሉ ሚዲያ ከምትዟዟሪ አንድ ቀን ቤትሽ የሆነበት ካየዋት እቺ ተሳዳቢ እንጂ መልስ አትሰጥም። ብትሰደብ ቢሰደቡ እኮ እስከ ዛሬ ስድብ ቢገላቸው የሆነ ነገር ቢሉ ፍቅርና ሩታ የሉም እኮ፣ ማንም አይኖርም ነበር። ነገር ግን ያስጠላል እውነት። ለሁሌ ለወንድ ልጅ አትቁሙ። ደግሞ ወንድ ልጅ ከጎኑ ሚኮነው ማለት ለሴት ልጅ ሲሳሳ፣ ለሴት ልጅ ፍቅር ሲሰጥ፣ ሲንከባከብ፣ እናቱን ሲያከብር፣ ትዳሩ ሲያከብር ነው የሚሰጠው። ነገር ግን ባለ ትዳር ነኝ ብሎ ሌላ ነገር የሚሰራ፣ ዝሙትን የሚሰራ፣ የሴትን ገንዘብ እየወሰደ እየበላ ብዙ ነገር ልናገር እችላለሁ። ነገር ግን አልናገርም። እንደዚህ ያላችሁ እናንተ ናችሁ ሰውን ለማባላት ወይም የሆነ ነገር ተናገረች እቺ YouTuber እንደዛ ባለች ስለምትሉ ነው ማለት ነው። እና የሚያቅሽ ያቅሻል። ሁሉም ጀግና ነው በራሱ ማለት ነው። እኔ በራሴ ጀግና ነኝ። እውነቴ ነው የምላችሁ። ስንት ነገር ይዣለሁ ማለት ነው። ስንት ነገር ነው የማስተናግደው። እያንዳንዳችን ሁላችንም ጀግና ነን። ወንድ ብቻ አይደለም ጀግና። ወንድ ደግሞ artificial ቤቱ ከላያዘ፣ ሚስቱን ከላያዘ፣ ለቤቴ ምን ይጎልኛል ከላለ ምን ወንድ ነው? ምን ጀግና ነው? ጀግና ወንድ ማለት ቤቱን ሲያከብር፣ ትዳሩን ሲያከብር፣ ሚስቱን ሲያከብር፣ ልጁን በእንክብካቤ ሲይዝ፣ ምን ትፈልጊያለሽ የልጄ እናት ሲል ነው። ነገር ግን ከየትኛውም ሜዳ እየወጣ እንደዚህ ነው ያ ነው ያ ነው የሚያበላ ብሎ የሚያቦካ ወንድ ባልም አይሆንም። ልንገራችሁ ነው ማለት ነው። ይሄ ቅሌት ነው፣ ውርደት ነው ማለት ነው። ብዙ አላችሁ፣ ተከበሩ። እውነት ክብራችሁን ያዙ። ፍቅርና ሩታ ከሆነ መቼም አይወጡም። እሺ፣ ሁሌም ወደፊት ነው እንጂ ወደ ኋላ የለም። ታያላችሁ። በተለይ ደግሞ